አንድ ጊዜ ስሙኝ፣ አንድ ጊዜ ስሙኝ። እኔ ያገኘሁት ነገር ልንገራቸው። በቃ እኔ ደስ ያለኝ ስሚ፣ በፊት እዛ ተሰብስበን እንደ ታስፎሽ ጋር እኔ አለቃትም ከእንግዳ እንግድነት መታ ነው ያለው። አሁን አንቺ ጋር ደግሞ አዎ ፍቅረኛ የነበረች ነው አለው። እኔ የሚፈልገው እሱን ነበር። ምክንያቱ ርካሽ ናት ብሎ በየቦታ ስናገር ነበር ያናደደኝ። ታውቂያለሽ? እቺ ቃል በጣም
እሺ፣ እሱ አስደስቶሻል አስደስቶሻል፣ አስደስቶሻል።
አስደስቶሻል በጣም ማለት ነው።
እሱ አሁን ይሄ የተነጋገርነው ንግግር አስደስቶሻል?
ወላሂ በጣም በህይወት የሚፈልገው ሳለ እንዲህ የዘቀዘቅኩት ያችን ከአፏ ላይ ያስወጣት ነበር። ይኸው ወጣው ዛሬ። ዛሬ ደስተኛ ነኝ እኔ። እችን ነበር
ዛሬ
ደስተኛ ነሽ። እሺ እማዬ፣ ግን አሁን እንዲነሳ ትፈልጊያለሽ?
አንድ ባንድ እንጠይቅሽ።
እሺ ጠይቂያት። ገንዘብ በደንብ እኔ ላዳምጠው።
አንድ ባንድ ልጠይቅሽ። እኔ እህቴ ነሽ። አርሲ የት ጋር ትሆኚ አርሲ ምን ትሆኚ አላውቅም። Okay፣ እዛው እኛው ሰፈር ነሽ፣ እኛው ሰፈር ነሽ። المهم አንቺ አረብ ሀገር ከመጣሽ ምን ያህል ጊዜሽ ነው?
አሁን 5 ዓመት።
Okay፣ 5 ዓመት። እሺ፣ 5 ዓመት ለአንቺ ምን አስተማረሽ? የእሳቸውን ጉዳይ ሳትጨምሪ።
Okay።
ምን አስተማረሽ? ስደት ለአንቺ ምንሽ ነው? ጥሩ ነገር አግኝተሽበታል?
ስደት አስተማሪኝ እኔ ተቸግሬ አላውቅም። እዚህ ስደት ውስጥ እኔ ትንሽ ሆኜ ነው የመጣሁት። 15 ዓመት ነው የመጣሁት እዚህ።
እኮ ለዛ እኮ ነው አሁን እዚህ እኛን ለያዥ ለገራዥ ያስቸገርሽን።
መዳም ቤት ስገባ እኔ ተቸግሬ አላውቅም።
አናውቅም።
ውጭ ቤት ስሄድ ተቸግሬ አላውቅም። እንደዚህ ውጭ ውጭ ሰው አይደለሁኝም።
እግዚአብሔር ይመስገን አልሐምዱሊላህ በይ በሙስሊምም ከሆንሽ በመጀመሪያ
አዎ ይሄን ተቸግራለሁ ዱባይ ውስጥ ይሄን አይቻለሁ የሚል ነገር የለኝም እኔ።
Okay፣ አንቺ እናት አለሽ አይደለም? የምትወጃት እናት አንድ ነሽ።
ለእናቴ ነው የሚኖረው።
በቃ እሺ፣ ስሚኝ፣ ቀስ እያልሽ አዋሪኝ። እኔ የሚቸኩል ሰው አልወድም።
Okay።
እናትሽን የምትወጃት ከሆነ ጋይሳላ ያነስ የገቡልን ቃል እየሰማሽኝ ከሆነ ጥፋት አላጠፋሽም ብዬ አልልሽም፣ አልከራከርሽም። በጥፋትሽ አንቺ ራስሽን ራስሽ አዎ እሰይ የኔ ቆንጆ እንደው እድሜ ይስጥሽ። አጥፍቻለሁ ራሱ በማለትሽ አከበርኩሽ።
ነው በጣም አጥፍቻለሁ። በጣም እሱን ሲጀመር እኔ እዚህ ላይ ከምሳደብ በውስጥ በጣም ሰድባለሁ። ሳላ እንደ ሕፃን ልጅ አድርጌ ነው የመረገጠው ነው። በጣም ሰድባለሁ።
በቃ አየሽ፣ እኔ ቅድም ጋሽ ሳላ ምንድን ነው ያልኳቸው፣ በውስጥ ያሳለፉት እዚህ ሚዲያ ላይ ከመጣ ይበልጣል ብዬ ተናግሬያቸዋለሁ ጋሽ ሳላ። አሁን አንቺ ምንም ይሁን ምን ከጋሽ ሳላ ጋር አብረሽ ግንኙነት ነበረሽ። ያ ነገር አልሆነም። እሺ፣ ያ ነገር አልሆነም ማለት ግን አንቺ ህይወትሽ አይቀጥልም ማለት አይደለም። ህይወትሽ ይቀጥላል። Okay፣ ቆይ ቆይ እንዳታቋርጭኝ። ህይወትሽ ይቀጥላል። ህይወትሽ ሲቀጥል አንቺ ነገ ሌላ ሰው ታገቢያለሽ፣ ትወልጃለሽ።
እቺ ልጅ Block አድርግልኝ ወይስ ደግሞ እኔ ልወጣ? እቺ ልጅ እቺ እንትን መሲ የምትባለው የእሱ እጮኛ ነች። Okay፣ የእሱ ሚስት ነች። ስለዚህ
ስሚ ሰው ካለ እኔ block
ስሚ፣ ቆይ ቆይ ትሳደብ። አንቺ ከ comment ችግር የለብሽም። እኔ ነኝ እያናገርኩሽ ያለሁት። Comment ብታነቢም ባታነቢም እኔንም የሚሰድቡ አሉ። ስለዚህ አርፈሽ ከጋይሳላ ጋር ያለውን ይሄ የክስ case ስደት እኔ 11 ዓመቴ ነው ስደት ላይ ካለው 11 ዓመት ያስተማረኝ ነገር ምንድን ነው? ጭምት መሆን ነው። እንደኔ እብድ የለም አገር ቤት ሂጂ ጠይቂ። እኔ ቦታውን ብጠቁምሽ ታውቂዋለሽ፣ አስለን ቦታዬን ማለት ነው። ግን እንደ አረብ ሀገር ጭምት የሚያደርግ ቦታ የለም። የምንገዛበት ቦታ የለም። እንደ ባሪያ ሆነን የምንገዛው አረብ ሀገር ላይ ነው። አሁንም ህይወትሽን ለማስቀጠል እናትሽን የምትወጃት ከሆነ ከጋይሳላ ጋር ያለሽ ንክኪ በይቅርታና በይቅርታ ብቻ ነው። ጥፋት አጥፍተሻል፣ አጥፍቻለሁ ብለሻል፣ ደስ ብሎኛል፣ እንኳንም አመንሽልኝ። በመቀጠል ደግሞ ከጋይሳላ እኛ የምንፈልገው ክሱን እንዲያቋርጥ ነው። አልተከሰስኩም ብለሽ እንዳታምኚ፣ ተከሰሻል። ለምን ይከሰኛል?
የሰማሁት እንደተከሰስኩ አውቃለሁ እኮ እኔ።
Okay፣ አዳምጪኝ አንቺ። ከዛ እንደተከሰስሽ ካወቅሽ ይሄ ክስ ይቋረጥልሽ፣ ጋይሳላንም እነ ሙኒትንም ይቅርታ በይ። ሴቶችን ስትናገሪ እንደ ሴት ሆኜ ስሰማሽ ደብሮኛል። ነገር ግን አንቺ ነገ ልጅ ትወልጃለሽ። ለልጆችሽ የምታስቀምጭላቸው ነገር መልካም ነገር መሆን አለበት። ባጠፋሽው ልክ ሰው እንዲሰፍርሽ ወይንም እንዲገምትሽ አታድርጊ። በቃ በይቅርታ፣ አንቺም በይቅርታ። እኔ ጋይሳላም በጣም ነው ያከበርኳቸው። ለምን በቃ አንድ ሳምንት አያለው ክሱን አነሳላታለሁ ነው ያሉት፣ በግልጽ ቋንቋ ማለት ነው። ስለዚህ አንቺ ጋይሳላን ትወጃቸዋለሽ፣ አሁንም እየወደድሻቸው ነው። ሌሎች ከስር የሚሳደቡ emoji እሳቸው ፊት እሳቸው comment ስር ሄደው emoji የሚሰጡ መብታቸው ነው። መብትና ግዴታ የሚባለውንም ነገር ደግሞ ማወቅ አለብሽ። አንቺ እሱን ነገር አታቂም። መብትና ግዴታ የሚባለው አሁን በመብታቸው ክሱን ካነሱልሽ አንቺ ደግሞ መተሽ ይቅርታ ጠይቀሽ ስነ ስርዓት ባለው መልኩ አንቺ ቤተሰብሽን ለማስከበር እራስሽ መከበር አለብሽ። ስለዚህ በዛ ልክ ሂጂልን፣ እኛ እንወድሻለን፣ እኔ እወድሻለሁ። በችኮላ የምትሳደቢው ነገር
እናትን ስሜት አያውቁም ምናምን ተብሎ እናንተ ሊያ እኔ እናቴን ስሜት አላውቅም አላልኩም፣ ግን እናቴ አላሳደገችኝም። ዛሬም ነገም እናገራለሁ። ያሳደጉኝ አያቴና አባቴ ነው። አራት ነጥብ፣ አራት ነጥብ እንጂ እናቴን እኔ ሁል ጊዜ ትናገራላችሁ። እንደውም እኔ ክርስቶስን አታስቁኝ በብሌን ስል ክርስቶስን እኔ አንድ ቀን እንደውም ስለ እናቴ እንደውም ብዙዎቻችሁ እኮ እዚህ social media ላይ እኮ አይቻችኋል። አሁን ሮዚ ምናምን ስለ አባቷ ስትናገር አይቻለሁኝ። አንድ ቀን መጥቼ ስለ እናቴ complain አቅርቤ አውቃለሁኝ? የእናት ጥላቻ ቢኖርብኝ እናቶች እዚህ ሲቸገሩ እረዳ ነበረ። እናታችን እንዲሆኑ ሲባል አይዟችሁ አትከፉ እያልኩኝ even እየመጡ እዚህ ጋር ሲናገሩ ማበረታታቸው የእናት ጥላቻ ቢኖርብኝ አይደለም፣ ግን ከእናቴ በላይ አባቴ እወዳለሁ። በቃ ለምን ስላሳደገኝ፣ እንደ ሴት ሆኖ ስላሳደገኝ፣ መከራ ለፍቶ ስላሳደገኝ፣ አለቀ። ይሄ ደግሞ ማንም ህይወት ላይ ያለ ነው እንዴ። ወይ ከእናታችሁ ከአባታችሁ ያሳደጋችሁ ነው የምትወዱት እንጂ እኔ እናት ጥላቻ ኖሮኝ አይደለም። አለቀ። እናቴንም ክጄ አላውቅም። እናቷን ካደች ካልሆነ ብሔሯ አልሆነም ነው። እናንተ እዚህ ጋር መጣችሁ ቤታ እናትሽ ያን ቪዲዮ የተባለው ንዴትና ብስጭት ስላለብኝ እንጂ ቤታ እናትሽ ኦሮሞም ሆነች አማራም ሆነች ትግሬም ሆነች ምንም ሰው በመሆኗ እናት በመሆኗ አከብራታለሁ። ብሔሯ ማን ሆነ ምን ሆነ አይደለም። የእናቴን ብሔር ራሴ ያውቀዋለሁኝ፣ ቤተሰቦች ያውቃሉ። እዚህ ጋር መጥቼ ስበጠረቅ አይደለችም ኦሮሞ ምናምን ብዬ ስበጠረቅ ህዝብ እኮ ያየኛል። እንዳው ዛሬ አይደለም ድሮም ያዩኛል። Okay፣ ቤተሰቦች ያዩኛል፣ ማህበረሰብ ያዩኛል፣ ያደግኩበት ያዩኛል። ለእኔ ያላቸው ክብር አስቡት። የውሸት መጥቼ እዚህ ስቀደድ እና ሁል ጊዜ መጣች እናቷ እኔ ካደኝ ነው አልኳትኩም። እናቴ ግን በቃ ወልዳለች፣ አግብታለች፣ ወደ ራሷ ትኑር። ለምንድን ነው የሰው ህይወት እየሄድኩ የምመጠብጠው? ለእናንተ መጥቼ የቤተሰብን ገበና እዚህ ጋር መጥቼ አላወራም። የፈለገ ብትናገሩ የፈለገ ብትሉ ቅስሜን አትነኩትም። Okay፣ እናንተ ፍላጎታችሁ ስለ እናቴ እንዲህ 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 ብዬ አላወራም። አባቴን አሁንም ወደዋለሁ። በቃ ሞቼ ወደዋለሁ አባቴ። ለምን ስለሆነልኝ ስለለፋልኝ። እንደኔ እብደት እንዳውም አባቴ ጥሎኛ ለመሄዱ ማለት ነው። እኔ በጣም ኃይለኛ ሰው ነኝ። ከአባቴን ወደዋለሁ። አራት ነጥብ። ክብር ለአባት ያለው ሰው ይረዳኛል። አባቶቻችሁን ደግሞ የማታከብሩ ሁል ጊዜ እናት ብቻ እናትም 50% አሳድጋለች፣ አባትም 50። እናት አቤል አትገባም። እናት ባትኖር እኔ ልፈጠር አልችልም። አባት ባይኖር እኔ ልፈጠር አልችልም። ሁለቱም 50 50% ነው የልጅን እንትን የሚሉትኝ። አለቀ ደቀቀ። ማዘል ከሆነ አባቴ ያዝሎኛል። ጡት ብቻ ነው ያልጠባሁትኝ። Okay፣ ስንቶቹ እንትን ያላሉ አሉ። አክስቶቼ ምን ስንት ነገር አሉ አጥብተው ያሳደጉ። እኔ ችግር የለብኝም፣ ግን ማዘልም ከሆነ አዝሎኛል። የእናትን ስሜት አድርጎታል አባ።
ሰላም አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። Subscribe፣ like፣ share አድርጉት። እውነት ለመናገር እኔም ልክ እንደ ቤታዮ ወንድ ነው ያሳደገኝ። ግን ምን ታርጋችሁ ቤታዮ ምን ትሆንላችሁ? ሂዳችሁ ያልሆነ ነገር የምትጽፉት ገባችሁ አይደል? ለምን ልጅቱ ተሰምቷት ከ social media ላይ እንድጠፋ ነው የምትፈልጉት? እኔ በጣም ነው የምትገርሙ። በተለይ ሊያሾ እንዲ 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 ያደርጋታል። ለምን እንደሆነ አላውቅም። ቤታዮ ምቀኛን ሸረኛን ያዝልሽ። ወላሂ በጣም ነው የምታሳዝነኝ። እኔ ቤታዮ በጣም ነው መወዳት፣ በጣም ነው። ግን ሂዳችሁ ያልሆነ ነገር ለምንድን ነው የምትጽፉት? አሁን በቃ በዚህ በ gift ሊያሾ አብዳ ከሌ gift ከሰጠህ ሚስጥርን አወጣዋለሁ እያለች ነው። እንዲያው ዳገባን እኮ በ social media እንዴት ነው ሰው እንደዚህ የሚያሳብደው? ቤታዮ ለሰጣት አንቺ ምን አስጨነቀሽ? አርች ሊያሾን የምትባለው እብድ ያዙልን። አማኑኤል መግባት አለባት በፈጣሪ።
ገላ ማጠብ ነው። ገላዬን አጥቦ ዩኒፎርም አልብሶ ቆንጆ ትምህርት ቤት አስተምሮኛል። ሂዱ ድሬዳዋ ጠይቁ። ደህና ትምህርት ቤት ያስተማረኝ። ስለዛ ለምንድን ነው ታዲያ አባት የማይከበሩት? ሁልጊዜ በእናት ነው የምትመጡት። በቃ ሁልጊዜ የሰውን ልብ የምታባቡት እናትን ስሜት አታውቁትም። የእናትን እንደ እናት እኮ ያሳደገችኝ አያቴ እኮ አርፋለች። እንደ እናት ሆና ደረቅ ጡቷን አጥብታ ያሳደገችኝ አያቴ በ12 ዓመት አልፋለች። እናቴ ናት። ከእናቴም በላይ እናቴ ናት። ግን እናንተ ጋር እዚህ ጋር መጥቼ የቤተሰብ ሚስጥር ማስተዛዘኛ ምናምን አላደርግም። በቃ ዛሬም በቃ ስለበዛብኝ ነው ማርያምን የተናገርኩትኝ። እኔ እንደዚህ ማውራትም አልፈልግም። ስላበዛችሁ ስለቀዘናችሁ ነው ዛሬም መጥቼ ይህንን የተናገርኩትኝ እንጂ በግል ነው የምንጣላው። ቤተሰብ መሀል እንዲገባ አልፈልግም። አባቴ ሄደሽ ተጣይልኝ አላለኝም። አክስት፣ አጎቶች፣ እህቶቼ ተጣይ እዚህ ብለው የወከለኝ የለም። በግል ስለተጣላው ነው እንጂ መጥቼ የእናቴን የአባቴን የአጎቴን እያልኩ ስሜት መናገር እንደናንተ አላቃተኝም። የሰው ልጅ ነኝ፣ ስሜት አለኝ። Okay።
አባትሽ ድሮም ዲኤስቲቪ ያጫውቱ ነበር። አሁን ዲኤስቲቪ ያጫውታሉ። ለሊት ለሊት ኳስ እየጠበቁ ያጫውታሉ። ምን ቀየርሽላቸው? ለእናትሽ የተሻለ ነገር አደረግሽ? ጀግና ምልሽ እኮ የሆነ ነገር ስትቀይሪ ነው። ኧረ እሱን ተይው። ምን ነው እሳ እህትሽ አርፋ ያልሄድሽ እሳ ኢትዮጵያ ምን ነው እህትሽን አስመርቀሽ ያልሄድሽው? ምክንያቱም መኖሪያ ፍቃድ እንኳን ማሰራት ያልቻልሽ እንዝላል ሴት ነሽ። የምታገኘውን ብር በዲኮራ decor የምትዋቢበት ሴት ስለሆንሽ ገንዘብሽን እንኳን በአግባቡ መጠቀም እማትችይ ሴት ነሽ እና ምንም የለሽም። Human hair ስለቀየርሽ፣ filter ስለቀየርሽ፣ ስላልሽ የተለወጥሽ የመሰላቸው በጎቹ ናቸው እንጂ ለእኛ አይደለም። ምንም ነሽ። ይሄን ያህል ዓመት በት በት ብለሽ እንኳን ብዙ ነገር አድርገሽ life ሽን change አላደረግሽም። ቢያንስ የ4 ሰዓት መንገድ እንኳን ወደ ኢትዮጵያ መምጣት ያልቻልሽ ሰው ነሽ። ያ ደግሞ ያው መኖሪያ ፍቃድ ስለሌለሽ።
ልጅሽን ለምን ካድሽ? በጣም ጥሩ ጥያቄ፣ በጣም ጥሩ ጥያቄ። By the way እኔ እዚህ social media ላይ ስመጣ እኔ የራሴ የሆነ private life አለኝ። እንዲህ ነው እንደዛ ነው ብዬ like አሁን ለምሳሌ ማብራራት፣ አሁን ለምሳሌ አንዳንዴ social media ላይ መምጣት የለባቸውም ብዬ የማስባቸው ነገሮች አሉ። Because ለእናት ለአባት ለምንም ነገር የምትመለሱ አይደላችሁ። ከፍ ዝቅ አድርጋችሁ፣ ከፍ ዝቅ አድርጋችሁ በ weakness ሀቢባ በጣም ጠንካራ ሴት ናት። ሀቢባ በጣም ጠንካራ ሴት ናት። በመጨረሻ ደረጃ በመጣችሁ በልጇ መጣችሁ እና በልጇ ስትመጣ አልቻለችም። ብዙ ደረጃ ተደራረሰች እና ምንድነው what it means እኔ የራሴን life፣ private life ኤ፣ ልጅ አለኝ የለኝም it's my business። የ diaper ጠየቅኩሽ፣ ማሳደጊያ ጠየቅኩሽ ነው። ካለኝም ከሌለኝም የራሴ ጉዳይ ነው። በቃ የራሴ የማንም ጉዳይ አይደለም። እኔን ቀርቦ የሚያቀኝ በጣም close የሆነ ሰው ከኔ ጋር ስለ እኔ ማንነት በደንብ ያውቃል። እናንተ እዚህ ጋር ግን የተወራላችሁን ይዛችሁ መታችሁ የምታራግቡ ሰዎች ጋር ግን መጥቼ ላብራራላችሁ አልችልም። አዎ ኧረ የለኝም፣ አረ አለኝ ምናምን ብዬ አላብራራላችሁም። Because አላቃችሁም። እኔን ግን more በጣም ስትቀርቡኝ ግን ስለ እኔ ማንነት በደንብ ታውቃላችሁ። ተይ ምናምን እንዳትሉኝ። No, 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 no፣ እኔ መናገር ያለብኝ እና ተይ እንዳትይኝ ቃል እንጣላለን። ተይ ያለኝን ሰው አባሪ እና ማብራራበት ማንም አይደላችሁም። የእኔ more close የሆኑኝ ሰዎች፣ በጣም የሚቀርቡኝ ሰዎች ስለ እኔ ብዙ ነገር ያውቃሉ። ተረዳችሁኝ? በጣም የቀረቡኝ ሰዎች ማወቅ ያለባቸውን ነገር ያውቃሉ። ግን እዚህ ጋር መጥቼ social media ላይ አይ እንደዚህ እኮ አይደለም፣ አይ እንደዚህ እኮ አይደለም፣ አይ እንደዚህ እኮ ነው ብሎ ማስረዳት ከእናንተ ጋር መዳረቅ ነው የሚሆነው። ነውም አይደለም ማለት ለእናንተ ጥቅም የለውም። ለምን ለመሰላችሁ? ስለማታውቁኝ። እኔ የምታውቁኝ እዚህ social media ላይ ነው። እኔ የማውቃችሁ እዚህ social media ላይ ነው። ለእናንተ ማብራራትም ማስረዳትም ወይዬ መሲ
አልመጣም አለ አንቺ ጋር። እንዴት አድርገሽ ብትሰጪው አልመለስም አለ። አልፈለግም እጅ እጅ ብሏል። ይሁን አላቅም። አለማየሁን ፈልገን አስፈልገን አሜሪካን ሀገር ነው ያለው፣ እንጠይቀዋለን። አለማየሁ ላይ እንሄዳለን። ባለትዳር መሆኑን አላቅም። ሸንቆር ካረግሽ በኋላ አታቂም። ባለትዳር የምታጫውቺው አንቺ ነሽ በገዛ አንደበትሽ። ስሙልኝ ስሙልኝ።
አባ ምለው እና አሜሪካ ነበር የሚኖረው እና አሜሪካ ነበር የሚኖረው። ከዛ
አባትሽንማ አታቂም። እኔ ወንድ ልጅ እግዚአብሔር ምስክሬ ነው። አባ አባትሽን አታቂማ። እኔ አባትሽን ስም አላቅም። ማን ነው ማን ነው? ብሩክታይት ማን ነው ስሟ? አባትሽን አጠሪም እንዴ? አንድ ቀን ስለ አባትሽ ጀግንነት አታቂም። የአባት ፍቅር ብታቂ ኖሮ የኔን አባት ባልሰደብሽ። ምን ነው አለማየሁ በትክክል የአባት ፍቅር አልሰጠሽም እንዴ? ዝም ብሎ ነው እንዴ ቆፍሮ የወደው? ዝም
ሳይመን ልጄ ሲወለድ አይሰማም ነበር እና ይሄንን ያወቅኩት፣ እንደማይሰማ ያወቅኩት 3 ወሩ ላይ ነው። እናም መጀመሪያ በጣም breakdown ሆንኩኝ፣ በጣም ተጎዳው፣ አዘንኩ ምናምን። ከዛ በቃ አሁን ወደ መፍትሄው ነው መግባት ያለብኝ አልኩ። So ወደ መፍትሄው መፍትሄ ፍለጋ እንደዚህ አይነት ሰው ነገር የገጠማቸው ሰዎችን search አድርጌ ጉግል ላይ በማየት፣ YouTube ላይ በማየት፣ ዶክተሮችን በማማከር መፍትሄ አገኘው። ልጄ cochlear implant ተደረገለት። ከዛ በኋላ speech therapy ወሰደ። ብዙ ነገሮች አሉ ማለት like ለምሳሌ ልክ እኔ ችግሩን መፍትሄ እንዳገኘሁለት ሌላም እናት መፍትሄ እንድታገኝ social media ላይ ወጥቼ የገጠመኝን፣ ከዛ ምን አድርጌ ልጄ ላይ ለውጥ እንዳየው፣ special therapy ሲወስድ እኔ ስራዬን resign አድርጌ ቤት ሆኜ ከሱ ጋር አብሬ speech therapy በመስጠት፣ ልክ እንደ ሬዲዮ ያለማቋረጥ በማውራት፣ እኩል እንደ ህፃን ልጅ act በማድረግ ልጄ speech therapy ው ላይ successful ሆኖ ከእድሜ እኩዮቹ ልክ እንዲያወራ፣ ልክ እዛ ስኬት ላይ ስደርስ social media ላይ ወጥቼ ሌሎች እናቶችም እኔ የገጠመኝን ሁሉንም step by step አስረዳኋቸው። እነሱም እንዲጠቀሙ፣ እኔ የገጠመኝ ነገር የገጠማት እናት ካለች እንደኔ እንደዚህ ማለፍ እንደምት